ዘሌዋውያን 20። እግዚአብሔር ሙሴን እንዲህ አለው፣ ለእስራኤላውያን እንዲህ በላቸው፣ ከልጆቹ አንዱን ለሞሎክ የሚሰጥ ማንኛውም እስራኤላዊ ወይም በእስራኤል የሚኖር መጻተኛ ይገደል። እርሱንም የአገሩ ሕዝብ በድንጋይ ይውገረው። ልጁን ለሞሎክ በመስጠት መቅደሴን አርክሷልና ቅዱሱን ስሜንም አቃሏልና በዚያ ሰው ላይ ጠላት እሆንበታለሁ፣ ከወገኖቹም ለይቼ አጠፋዋለሁ። የአገሩ ሕዝብ ሰውየው ልጁን ለሞሎክ ሲሰጥ አይተው ቸል ቢሉ ባይገድሉትም በዚያ ሰውና በቤተሰቡ ላይ ጠላት እሆናለሁ። እርሱንና ከሞሎክ ጋር በማመንዘር እርሱን የተከተሉትን ሁሉ ከሕዝባቸው መካከል ለይቼ አጠፋቸዋለሁ። ወደ ሙታን ጠሪዎችና ጠንቋዮች ዘወር በማለት በሚከተላቸውና ከእነርሱም ጋር በሚያመነዝር ሰው ላይ ጠላት እሆንበታለሁ፣ ከወገኖቹም ለይቼ አጠፋዋለሁ። ራሳችሁን ቀድሱ፣ ቅዱሳንም ሁኑ፣ እኔ እግዚአብሔር አምላካችሁ ነኝና። ሥርዓቴን ጠብቁ አድርጉትም፣ የምቀድሳችሁ እኔ እግዚአብሔር ነኝ። አባቱን ወይም እናቱን የሚረግም ማንኛውም ሰው ይገደል። አባቱን ወይም እናቱን ረግሟልና ደሙ በራሱ ላይ ነው። አንድ ሰው ከባልንጀራው ሚስት ጋር ቢያመነዝር አመንዝራውና አመንዝራይቱ ይገደሉ። አንድ ሰው ከአባቱ ሚስት ጋር ግብረ ሥጋ ቢፈጽም አባቱን አዋርዷል፣ ሰውየውና ሴትየዋ ይገደሉ፣ ደማቸው በራሳቸው ላይ ነው። አንድ ሰው ከልጁ ሚስት ጋር ግብረ ሥጋ ቢፈጽም ሁለቱም ይገደሉ፣ ነውር አድርገዋልና ደማቸው በራሳቸው ላይ ነው። አንድ ወንድ ከሴት ጋር ግብረ ሥጋ እንደሚፈጽም ሁሉ ከወንድ ጋር ቢፈጽም ሁለቱም አጸያፊ ድርጊት ፈጽመዋልና ይገደሉ፣ ደማቸው በራሳቸው ላይ ነው። አንድ ሰው አንዲትን ሴትና እናቷን ቢያገባ አድራጎቱ ጸያፍ ነው። በመካከላችሁ እንዲህ አይነት ርኩሰት እንዳይገኝ ሰውየውና ሴቶቹ በእሳት ይቃጠሉ። ማንኛውም ሰው ከእንስሳ ጋር ግብረ ሥጋ ቢፈጽም ይገደል፣ እንስሳይቱንም ግደሏት። አንዲት ሴት ወደ እንስሳ ቀርባ ግብረ ሥጋ ብትፈጽም ሴቲቱንና እንስሳውን ግደሉ፣ ደማቸው በራሳቸው ላይ ነው። አንድ ሰው የአባቱ ወይም የእናቱ ልጅ የሆነችውን እህቱን አግብቶ ግብረ ሥጋ ቢፈጽም አድራጎቱ አሳፋሪ ነው። በሕዝባቸው ፊት ከሕዝባቸው ተለይተው ይጥፉ። ሰውየው እህቱን አዋርዷልና ይጠየቅበታል። ማንኛውም ሰው በወር አበባዋ ጊዜ ከሴት ጋር ግብረ ሥጋ ቢፈጽም የፈሳሿን ምንጭ ገልጧልና እርሷም የፈሳሿን ምንጭ ገልጣለችና ሁለቱም ከሕዝባቸው መካከል ተለይተው ይጥፉ። ከእናትህም ሆነ ከአባትህ እህት ጋር ግብረ ሥጋ አትፈጽም። ይህ የሥጋ ዝምድናን ማቃለል ስለሆነ ሁለታችሁም ትጠየቁበታላችሁ። ማንኛውም ሰው ከአጎቱ ሚስት ጋር ግብረ ሥጋ ቢፈጽም አጎቱን አዋርዷልና ሁለቱም ይጠየቁበታል፣ ያለ ልጅም ይሞታሉ። ማንኛውም ሰው የወንድሙን ሚስት ቢያገባ አድራጎቱ ርኩሰት ነው፣ ወንድሙን አዋርዷልና ያለ ልጅም ይቀራሉ። እንድትኖሩባት እናንተን የማስገባባት ምድር እንዳትተፋችሁ ሥርዓቴንና ሕጌን ጠብቁ አድርጉም። ከፊታችሁ የማሳድዳቸውን አሕዛብ ልማድ አትከተሉ። እነዚህን ሁሉ በማድረጋቸው ተጸየፍኋቸው። እናንተ ግን ምድራቸውን ትወርሳላችሁ። ማርና ወተት የምታፈሰውን አገር ርስት አድርጌ እሰጣችኋለሁ አልኋችሁ። ከአሕዛብ የለየኋችሁ እኔ እግዚአብሔር አምላካችሁ ነኝ። ንጹሕ በሆኑትና ንጹሕ ባልሆኑት እንስሳት እንዲሁም ንጹሕ በሆኑትና ንጹሕ ባልሆኑት ወፎች መካከል ልዩነት አድርጉ። እርኩስ ነው ብዬ በለየሁት በማንኛውም እንስሳ ወይም ወፍ ወይም በምድር ላይ በሚንቀሳቀስ በማንኛውም ነገር ራሳችሁን አታርክሱ። እናንተ ለእኔ ቅዱሳን ትሆኑልኛላችሁ፣ እኔ እግዚአብሔር ቅዱስ ነኝና የእኔ ትሆኑ ዘንድ ከአሕዛብ መካከል ለይቻችኋለሁ። ከመካከላችሁ ሙታን ጠሪ ወይም መናፍስት ጠሪ የሆነ ማንኛውም ወንድ ወይም ሴት ይገደል፣ በድንጋይም ይወገሩ።
ደማቸው በራሳቸው ላይ ነው።